የምትገኙ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሀና እንደምትሻ ነኝ። ክብሩ ይስፋ ለፈጣሪ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። የፕሮግራሜ ተከታታዮች መጣጥፎችን፣ የስነ ጽሁፍ ስራዎችን፣ ፎቶዎችን፣ እውነተኛ የህይወት ገጠመኞችን፣ ብዙ ብዙ ነገሮችን ወደ እናንተ ሳደርሳችሁ ረጅም ጊዜ አብረን ተጉዘናል። ብዙዎቻችሁ አንድ ግጥም በቪዲዮ እንዳደርሳችሁ ጠይቃችሁኛል። እውነት ነው፣ ጠፍቻለሁ። ለዛሬ እችን ግጥም እንደዚህ ሰርቼ ወደ እናንተ ይዤላችሁ መጥቻለሁ። ከወደዳችሁ share አድርጉት። ሀሳብ አስተያየታችሁን ግን ለምትሰጡኝ በሙሉ በቅድሚያ ምስጋና እጅግ በጣም ከልብ ነው። አሁንም አብራችሁኝ ቆዩ። እህቴ ልንገርሽ፣ እንግዲያው ልንገርሽ፣ እኔንም አንቺንም ይመለከታል። ባል የለኝ ጓደኛ፣ ባል የለኝ ጓደኛ፣ ወዳጅ የለም ያየኝ፣ ምን ብለብስ ባጌጥ አምረሻል የሚለኝ፣ ፍቅር የምሰጠው ፍቅር የሚሰጠኝ ሰው የለ ከጎኔ ምን ያደርግልኛል፣ መልበሱ ማጌጡ እኔን ሰልችቶኛል ብለሽ ያሰብሽለት ያኔ ነው ሰው ያጣሽ፣ መውደቅሽን አይቶ ማንም አያነሳሽ። ለራስሽ መሪ ለራስሽ ድመቂ፣ ለሰው ብለሽ ኖረሽ የትም እንዳትወድቂ። እህቴ ልንገርሽ፣ ለራስሽ እወቂ። እንኳን ባል ባይኖርሽ ፍቅረኛ ጓደኛ፣ አንቺ ግን ለራስሽ አንቺ ነሽ አንደኛ። ወልደሽ ባትስሚ ልጅ ባይኖርሽ እንኳ አንቺ ግን ላንቺ አለሽ ልትሆኝ ውሃ ልኳ። ጥሩ ልብ ይኖርሽ ለራስሽ ራስሽን ውደጂ። ምን ብትገረጅፊ ብዙ ልጅ ብትወልጂ አንቺ ግን አንቺ ነሽ ማንንም አትመሲ። ራስሽን ደጋግመሽ ራስሽን እይ። ወፍሬያለሁ ብለሽ ከስቻለሁ ብለሽ ከእንግዲህ በኋላ ሞዴል አልሆን ብለሽ የምን ማቀርቀር ነው የምን አንገት መድፋት፣ ድሮ ቀረ እያሉ ነገሽን መጋፋት። በዛሬሽ ማንነት ነገሽን አስውቢ፣ እነከሌን ትተሽ ምን ይሉኝን ትተሽ ነገሽን አስቢ። አንቺው ካሳነስሽው ያንቺነትሽን ዋጋ ያለሽን ድንቅ ውበት የተፈጥሮ ጸጋ ወድቀሽ እንደው ተነሽ ሌላ ስታደንቂ ራስሽን ደብቀሽ አንቺ ትሻይ ሳለ አንቺን አሳንሰሽ ቀና ብለሽ ሂጂ አንገትሽን አትድፊ። ድሮ ቀረ ብለሽ እህቴ አትከፊ። ሞኝ አትሁኚ እህቴ ራስሽን እወቂ፣ በተመስገን ኖረሽ ጤናሽን ጠብቂ። እድሜ እንደው ይበራል፣ መልክም ይቀየራል፣ ውበትም ይረግፋል፣ ሞትም ይከተላል። ይሄው ነው እህቴ፣ ይሄው ነው እህቴ። ጥሩ ልብ ሰንቀሽ ተመስገን ነውና አምላክሽን ይዘሽ አይክፋሽ እህቴ፣ የማያልፍ የለም። ትተን እስክንሄድ ይችን ከንቱ ዓለም መጸለይ ብቻ ነው በጤና እንዲያኖረን ቸሩ መድኃኔዓለም ይላል። እንግዲህ ይሄን ግጥም post ካደረግኩት በኋላ ብዙዎቻችሁ ሀሳባችሁን በ comment አስቀምጣችሁልኛል። ያው ብዙ ጊዜ የበለጠ ቀረቤታዬ እንደዚህ ከሴቶች ጋር ነው እና ሀሳብ ስጭን የምትሉኝ አንዳንድ ነገር ለምትሉኝ ሰዎችም ዝም ብዬ አጋጣሚ ከፎቶ ጋር አያይዤ post ያደረግኳት ግጥም ነችና ብዙዎቻችሁ ደግሞ ወዳችሁታል። የፕሮግራሜ ተከታታዮች ከዚህ መሀል እስቲ አጠር አጠር ያሉትን ግጥም ደግሞ በ comment ላይ ያስቀመጡልኝን ልጆች ላንብብላችሁ። እንኳን ጃስ ተብለው አለ አንዱ። እንኳን ጃስ ተብለው እንዲሞላቀቁ ከገጠር ከተማ እየገቡ አለቁ። ለእናታቸው ምክር ለአባታቸው ክብር ሳይጠነቀቁ። ጥንቃቄ ይላል። አንገቴ ወገቤ ዳሌ እያላችሁ ቀጥኜ ወፍሬ ምናምን ብላችሁ ያሳደጋችሁን ቀሚሱን ቀዳችሁ በሱሪ በቁምጣ ስትወጡ አጊጣችሁ ተሳስታችኋል፣ ታይቷል እምብርታችሁ። እኛም አንጠላ መልበሱን ይልበሱ፣ ሱሪው ግን የኛ ነው ቶሎ ይመልሱ አለ። በጣም ጎበዝ ነው። ያው ያስቃል። እንደዚህ በግጥም የሚያስቁ ነገሮችን ምንም ክፋት የለውም እና ደስ ይላል። ያው እኔንም እዚህ ጋር ተቸት የሚያደርግ ነገር አለ። ጥሩ ነው፣ እቀበላለሁ። ደስ ይላል እንደዚህ መተቻቸት በግጥም ማለት ነው። በጣም ወድጀዋለሁ። ሌላ ደግሞ እዚህ ጋር ይሄ የመጀመሪያውን ግጥም የጻፈልን ዮሴፍ ታደሰ የሚባል ልጅ ነው። ሌላ ደግሞ እዚህ ጋር አበባ ይመር ትባላለች። እንደ ጽጌረዳ እንደ ጠዋት ጮራ ህይወት ድምቅ ብላ እንዲህ ስታበራ ድምቅ። እዚህ ጋር ደግሞ አሁን አበባ የምትባል ልጅ የጻፈችውን ላንብብላችሁ። እንደ ጽጌረዳ ብላለች። እንደ ጽጌረዳ እንደ ጠዋት ጮራ ህይወት ድምቅ ብላ እንዲህ ስታበራ ድምቅ ነው እንጂ ብርሃኗን ተሻምቶ በዚች ባጭሯ እድሜ ለማትሞላ መቶ። ውበትም ህይወትም የጧት ጤዛ ናቸው በብልሃት ይዘው ካልተጠቀሟቸው። ራስን መውደድ ነው ከመስመር ሳይወጡ ለሁሉ ፈጣሪ ክብርን እየሰጡ። ማጉረምረሙን ትቶ በጊዜ በዘመን ሁሉም በሚችለው በአምላክ ስንታመን እንደ ንስር አሞራ ሲያድሰን ደጋግሞ ጠላት ይደመማል ከኋላችን ቆሞ። አስገራሚ ግጥም ነው። የምን መጎሳቆል፣ የምን ራስ መጣል፣ ለራስ ከራስ ወዴት ከወዴት ይመጣል። ምችት ይበላችሁ እህት ወንድሞቼ፣ ሌላ ጊዜ የለም ከዚህ የተመቸ። በጣም ጎበዝ ነች። በጣም በጣም በእውነት በጣም ነው ደስ ያለኝ። በጣም ደስ ብሎኛል። በጣም ወድጀዋለሁ። እዚህ ጋር ደግሞ ተስፋዬ አለማየሁ፣ ይህንን ምክርሽን ከልብ ከሰሙማ አንዲት ሴት አትቀርም በሀገር በከተማ። ምነው ሳታገባ የቆመች ሴት ካለች ደውለሽ ንገሪኝ እንደምንም ብለሽ። እንዲህ ተሽቀርቅራ ውበቷን ጠብቃ confidence ተሞልታ ሳትሆን ሞልቃቃ መልኬ በቃይ ብላ ጥፍሯን ተሰራርታ ኩሽና ካልገባች የእናቷን ወግ ረስታ መልኳን አሳምራ ሰዓቷን ጠብቃ ባልኮኒ ላይ ሰፍራ በአልኮል ተጠናቃ ምትመጣ ከሆነች ሀንዬ ሙች እልሻለሁ እንዳትደውይልኝ፣ ይቺን ካገኘሻት ምክሬን አልሰማሽም ብለሽ ልብሷን አሰልቀሽ አስረሽ ግራፊልኝ። በጣም ነው የሚገራርመው፣ ያስቃል፣ ደስ ይለኛል በጣም እንደዚህ አይነት ግጥም። እውነት ችሎታው ያላችሁ ሰዎች ደግሞ ብትልኩልኝ ብትጽፉልኝ፣ እንደዚህ አንዳንድ ጊዜ ግጥሞችን የሆነ አይምሯችንን ግጥም አይምሮን የምናድስበት ሀሳባችንን ደግሞ በአጭር ጽሁፍ የምንገልጽበት ነገር ነውና መላክ የምትፈልጉ ሰዎች ላኩልኝ፣ እንደዚህ እናቀርበዋለሁ። እናንተም ደግሞ በ comment ሀሳባችሁን ትገልጻላችሁ ማለት ነው። መታገል ነው እንጂ አልኩኝ እኔ ደግሞ፣ መታገል ነው እንጂ መፈለግ ነው ደስታ፣ ያ ጠቢቡ እንዳለው እያነቡ እስክስታ፣ እያነቡም ቢሆን እንባ እያወረዱ ሳቅና መከፋት አብረው ተላመዱ። ሳቅና መከፋት አብረው ይኖራሉ መች ይለያዩና፣ ሰው እስካለ ድረስ ሁለቱንም ያያል በህይወት ጎዳና። እያነቡ እስክስታ በዜማ ታጅቦ ሚስጥሩ ሲገልጸው መከራ ውስጥ ሆኖ የሚገኘው ደስታ እያሸነፈው ነው ብያለሁ። እንግዲህ የፕሮግራም ተከታታዮች ለዛሬ እነዚህን የመሳሰሉ አጫጭር ግጥሞች ላስደምጣችሁ መጥቻለሁ። ይሄንን ካልኳችሁ ይበቃል። በሚቀጥለው ጊዜ ደግሞ ሌላ ነገር ይዤላችሁ እመጣለሁ። እናንተም የምትሰጡኝ ሀሳብ አስተያየት ካለ inbox አድርጉልኝ፣ comment ላይ ጻፉልኝ፣ ሁሌም እቀበላለሁ። ምስጋናዬ ደግሞ እጅግ በጣም ከልብ ነው። የፕሮግራሜ ተከታታዮች ለዛሬ በዚህ አበቃሁ። ኢትዮጵያ ሀገራችንና ወገኖቻችን ፈጣሪ ከክፉ ነገር ሁሉ ይጠብቅልን። በያላችሁበት ሰላም ቆዩ።